ሰላም የእግዚአብሔር ቤተሰቦች፣ ዛሬ እግዚአብሔር አምላክ በነገር ረድቶን እንደገና ደግሞ የእሱን ድምፅ እንድንሰማ ጆሮዎቻችንን ስለከፈተልን እናመሰግነዋለን። ዛሬ በዚህን ቀን ላይ ለቀናችን እንዲሆን ያሰብኩትና የመረጥኩት ቃል በኤፌሶን ምዕራፍ 1 ቁጥር 3 ላይ ይገኛል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ጳውሎስ ይሄንን መልእክት ሲጽፍ 5 ጊዜ ስለ ሰማይ ወይ ደግሞ በሰማያዊ ስፍራ ወይም በሰማይ የሚለውን ሐሳብ ሲናገር 5 ጊዜም ጠቀመው ስለ ክርስቶስ ኢየሱስ መክበር፣ ስለ ትንሣኤው፣ በእግዚአብሔርም ቀኝ ስለመቀመጡ፣ ክርስቲያን ከከበረው ከኢየሱስ ክርስቶስ ጋር አብረው ደግሞ የሚከብሩበትን ሰማያዊ ስፍራ፣ ከክርስቶስ ጋር ባላቸው አንድነት ህብረት ያገኙትን ሰማያዊ በረከት፣ ያም በረከት ደግሞ በሰማያዊ ባለ ነገር ላይ ብቻ ሳይሆን ምድራዊ ላለው ነገር ተጽዕኖ ሊያመጣ የሚችል የእግዚአብሔር ሐሳብ እንደሆነ ይገልጥልናል። የእግዚአብሔርን እቅድ በአጠቃላይ በሰማይና በምድር ሊሰራ ያለውን ነገር ሁሉ በማሰብ በዚህ አይነት በረከት እግዚአብሔር ባርኳችኋል። የባርኮታችሁ ምንጭ ሰማያዊ ነው፣ እሱ ደግሞ ፍጹም ነው፣ በክርስቶስ ኢየሱስ የተባረካችሁበት ባርኮት እያለ እኛን ወይም ደግሞ የዚህን መጽሐፍ ተከታይ ሰዎችን የሚያበረታታበት ቃሉ ነው። መጋደላችን ከስጋና ከደም ጋር እንዳይደለ በተናገረበት፣ ነገር ግን የምንዋጋቸው የምንጋደለው ወይ ደግሞ ትግል የያዝነው ከምን አይነት ሰራዊት ጋር እንደሆነ በዚሁ በኤፌሶን መልእክት ውስጥ ምዕራፍ 6 ከቁጥር 10 ጀምሮ ባለው ክፍል ውስጥ ቁጥር 12 ላይ ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዦች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይለናል። እኛ በክርስቶስ ኢየሱስ ሆነን በረከታችን ሰማያዊ ካልሆነ በሰማይ ባለው በእግዚአብሔር ኃይል ተይዘን ከነዚህ ከስልጣናት፣ ከኃይላት፣ ከገዢዎች፣ ከክፋት ሰራዊቶች በላይ እኛን ካላስቀመጠ በቀር እነሱን መርገጥ አንችልም። ጌታችን ኢየሱስ ክርስቶስ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠኋችሁ ብሎ ሲናገር ይህንን ነገር ታሳቢ ያደረገ ነው። በምድራዊ ነገሮቻችን ላይ ተጽዕኖ የሚያመጡ የክፋት ሰራዊቶችን ሁሉ መርገጥ የምንችለው ይህንን ሰማያዊ የሆነ በረከት ስናገኝ ነው። በሰማያዊ ስፍራ ያለውን የጌታችንን የኢየሱስ ክርስቶስን ታላቅነት ብቻ ተመልክተን ሳይሆን ከሱ ጋር ደግሞ እኛን ይዞ የሄደበትን ይህንን ትልቅ ለእኛም የሰጠንን ባርኮት እንድናስብ ስለሚያስፈልግ ነው። ክርስቲያኖች ከክርስቶስ ጋር ባላቸው ህብረት ራሳቸውን በክርስቶስ ኢየሱስ በማመናቸው ምክንያት በመጽደቃቸው እግዚአብሔር ካደረገው ትልቁ ነገር ቢኖር ሰማያዊ የሆነ በረከትን እንደሰጠ ነው። ባለፈው ዘመን የነበረው ባርኮት ምድራዊ ነበረ። አዎ፣ ሕጉን ብትጠብቁ ብትታዘዙም የምድርን በረከት ትበላላችሁ የሚል ነበረ። ባትታዘዙ ግን ሰይፍ ይበላችኋል የሚል በጣም ከ condition ጋር ያለ አስፈራሪ ኪዳን ነበረ። ያ ግን አሁን አይደለም። በሰማያዊ ስፍራ already ከመባረክ የሚጀምር የክርስትና ህይወት ነው እየኖርን ያለ ነው። ስለዚህ እናንተ የተባረካችሁ ቅዱሳን ናችሁ፣ የእግዚአብሔር ብርቅዬ ልጆች። በቀናችሁ ውስጥ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ እግዚአብሔር አባታችሁ በክርስቶስ ኢየሱስ የሰራውን ስራ እያሰባችሁ እንድትውሉ የእግዚአብሔር ጸጋ ይብዛላችሁ። ሰላማችሁ ይብዛ። ቻው።